ለማለት መምህራችን ሊቃችን ትላላችሁ፣ እንዲሁ ነኝና መልካም ትላላችሁ። ያደረጉላችሁን ታውቃላችሁን? እኔ መምህራችሁ አለቃችሁ ከሆንኩ ያደረጉትን ካወቃችሁ አንትሙኒ ከመዝ ግበሩ፣ እናንተም እንደዚሁ አድርጉ፣ የባልንጀራችሁን እግር እጠቡ ብሎ ምሳሌውን ሰጠ። አርአያ የወሀብኩክሙ ቁጥር 15 ላይ ምሳሌን ሰጥቻችኋለሁ። አጥቤ ጹሜ ጸልዬ አስተምሬ በመማርም ቁሞ ማስተማር ብቻ ሳይሆን ከሊቃውንት መካከል ቁጭ ብለው እንደ ምዕመናን በመማርም አርአያ ሁኛችኋለሁ። ቁጭ ብላችሁ ተማሩ፣ ጠይቁ ለማለት ሲጠይቅና ሲሰማ ሲማርም እናያለን። እርሱ ሀሁ ብሎ ያላስተማረው ማንም የለም። ከመምህራን እስከ ደቀ መዝሙራን ድረስ ክርስቶስ ያላስተማረው ማንም የለም እና አስተምሮናል ማለት ነው። ሁለተኛው እግር እንግዳ ተቀብሎ የማጠብን ስርዓት ይነግረናል። ሌላው ሶስተኛው ደግሞ እንዲሁ የመለኮት እጅ የዳሰሳቸው እግሮች እንዳይደክሙ ዓለምን ዙሮ እንዲያስተምሩ ሰረገላ የለ፣ ፈረስ የለ፣ አውሮፕላን የለም። ስለዚህ እግራቸው እንዳይደክም ሁሉ መለኮት የዳሰሰው እጅ እንዳይደክም እንዲሆን እግራቸውን በእጁ አሸ። ስለዚህም ሐዋርያት ጽኑዓን ሆነው በ12 ሰዎች ብቻ ዓለም ወደ ክርስትናው ተመልሷል። ዓለምን ዙሮ አስተምሮ ሐዋርያው ጳውሎስ 3 ጊዜ ዞረ ይላል። አረብን ሀገር እግሩ ሰውነት እስኪላጥ ድረስ እና መለኮት ያጠባቸው እግሮች ሐዋርያት እንዲሁ ጠንካራ ሆኑ፣ ወይም እንግዳ መቀበል ጠንካራ እንዲሆኑ ወይም ደግሞ ጥምቀት ነው ለምንለው እንኳ ለጴጥሮስ ሊቀ ሐዋርያት ነውና ና ልጠብህ አለው። አንተ አታጥበኝም እኔ አጥብሃለሁ እንጂ ቢለው እኔ ካላጠብኩ ከእኔ ጋር ክፍል የለህም። እንዲያስ ከሆነ ጌታ የእግሬን ብቻ አይደለም እጄንም ራሴንም እጠበኝ አለው። እግሩን የታጠበ ንጹሕ ነውና ሌላው ሰውነት አያስፈልገውም ያለ። ስለዚህ ክርስቶስ ጋር ካልተጠመቀ ሥጋው ደግሞ ካልተቀበለ ክፍል እንደሌለው የሚነግረን ነው ማለት ነው። ክፍሉ ክርስቶስ ጋር ተጠምቆ እርሱ በሄደበት ሥጋው ደግሞ ተቀብሎ በኦርቶዶክስ ሃይማኖት መኖር ከክርስቶስ ክፍል አብሮ መካፈል ማለት ነው። ጴጥሮስም መጀመሪያ የጠራው ሊቀ ሐዋርያት ስለነበረ ነው እና በዚሁ ስርዓት ምስጢረ ቁርባን ወይም ደግሞ ሕጽበተ እግር ተብሎ ይነገራል ማለት ነው። ሌላው ሶስተኛው ዕለተ ምስጢር ይባላል። የምስጢር ቀን ተብሎ ነው የሚነገረው። የምስጢር ቀን ሥጋ ወደሙ የተሰጠበት የተጀመረበት ማለት ነው። የተጀመረበት ትንቢትና ምሳሌ ነበረ። ትንቢቱ መዝሙር 4 ቁጥር 6 ላይ የምናገኘው ነው። ወወደይከ ትፍሥሕተ ውስተ ልብነ እምፍሬ ሥርናይ ወወይን ወቅብዕ በዝኀ በሰላም ቦቱ ሰክቦ ነውም ስብሐተ እግዚኦ በተስፋ ባሕቲትከ አኅደርከኒ የሚል ነቢዩ ተናግሮ ነበር። አቤቱ ደስታን በልባችን ውስጥ ጨመርክ ሰጠኸን ከስንዴውና ከወይኑ ዘለላ እንዲሁም ደግሞ በቅብ በተመሰለው መንፈስ ቅዱስ በዛ ሁሉም ነገር አለና በሰላም ቦቱ ሰክቦ ነውም። ይህን ከተቀበልኩ በኋላ አንቀላፋለሁ፣ በሰላም እተኛለሁ፣ አንተ ለዘላለም ለብቻ ታሳድረኛለህና በማለት ከዚህ እንድንቀበል አስቀድሞ ነቢዩ ትንቢት የተናገረው ይፈጸም ዘንድ ነው። ምሳሌው ዘፍጥረት 14:18 ላይ ያለው ነው። ካህኑ መልከጼዴቅ ኅብስተ አኮቴት ጽዋ በረከት ለአብርሃም ሰጠው ይለዋል። አብርሃም ደግሞ አስራት በኩራት ለመልከጼዴቅ ሰጥቷል። ይህ ምሳሌ ነበረ። ሥጋ ወደሙ ለመጀመሪያ ጊዜ ከኦሪት በፊት የተጀመረ መልከጼዴቅ ካህን፣ ምዕመን አብርሃም ሁለቱ ናቸው። ከመልከጼዴቅ ሥጋውን ደሙን ተቀብሎ ዝም ብሎ አልተመለሰም። አብርሃም አስራት በኩራት ከ10 አንድ ሰጠ። መልከጼዴቅም ተቀበለ። ለምን? የክርስቶስ ምሳሌ ስለሆነ ነው። መልከጼዴቅ ለአብርሃም ሥጋ ወደሙ እንደሰጠ ክርስቶስ ለሐዋርያት ሥጋ ወደሙ አቃብሏል። በዛሬው ዕለት ማለት ነው። ምሳሌ ነው። ከአብርሃም አስራት በኩራት መልከጼዴቅ እንደተቀበለ ክርስቶስም ከሰብአ ሰገል ዕጣን፣ ወርቅ፣ ከርቤ ተቀብሏል። መልከጼዴቅ የመቀበሉ ክርስቶስ ወደፊት እንዲቀበል አውቆ ነው። ለካህናት እጅ መንሻ ወይም መባ ቁርባን ስለት እንዲገባቸው ነው አብርሃም ለመልከጼዴቅ የሰጠው። ጠላቶችህን በእጅህ የጣለ እግዚአብሔር ይባረክ ብሎ እግዚአብሔር ከባረከ በኋላ መልከጼዴቅንም ባረከው ነው የሚለው ካህኑ መልከጼዴቅ አብርሃምን ባረከው፣ በረከት ሰጠው ነው። ክርስቶስ ሐዋርያትን ባርኳል። ሥጋ ወደሙ መስጠት ብቻ አይደለም፣ ከሰብአ ሰገል መቀበል ብቻ አይደለም። አንሥአ እዴሁ ወባረኮሙ ወይቤሎሙ አንትሙ ሰማዕትየ፣ እጁን አንስቶ እየባረከ እናንተ ለዚህ ዓለም ምስክሮች ናችሁ ብሎ ባርኮ አረገ ነው። ክርስቶስ ሐዋርያትን እንደባረከ መልከ ጼዴቅም አብርሃምን ባረከው። ዛሬ ያሉ ካህናትም ምዕመናንን ይባርካሉ ማለት ነው። ምዕመናንም አስራት በኩራታቸውን ወደዚህ ወደ ካህናት በአብርሃም በመልከ ጼዴቅ የተጀመረ ስርዓት ዛሬም እንዲሁ፣ ዛሬም ቤተ ክርስቲያን እንደ መልከ ጼዴቅ ያለ ካህን፣ እንደ አብርሃም ያለ ምዕመን ያስፈልጓታል። እነዚህ ሁለቱ ከሌለ ቤተ ክርስቲያን የለችም፣ ወይም ክርስቶስ በእነሱ መካከል የለም ማለት ነው። ይህ እስከ ዓለም ፍጻሜ ድረስ የሚኖር ግድ ነው ማለት ነው። ምሳሌውና ትንቢቱ በዚህ አይነት መልከ ጼዴቅ የክርስቶስ ምሳሌ ሆኖ ለሐዋርያት አስተላልፏል። ከነቢያት ስልጣን ይልቅ የሐዋርያት ስልጣን ይበልጣል ይላል መጽሐፍ። ለአብርሃም ለነቢዩ የሰጠው ካህን መልከ ጼዴቅ ነው። ለዕዝራ የሰጠው ዑራኤል መልአክ ነው፣ ጽዋ እሳት። ለኢሳይያስ የሰጠው ከሱራፌ አንድ መልአክ ተልኮ ነው። እነዚህ ሁሉ ሥጋ ወደሙ ተብሎ ተተርጉሟል። እነዚህ ለነቢያት፣ ለኢሳይያስም ለዕዝራም ለነቢያት ሲሰጡ፣ ለሐዋርያት ግን የሰጠ ማን ነው? የሰማይና የምድር ፈጣሪ። ስለዚህ የሐዋርያትን ስልጣን የሚያህል ከፍታ የለም ማለት ነው። መልአክ ወይም ካህን ከሰጠው ይልቅ ፈጣሪ ያቆረበው ስለሚበልጥ ማለት ነው። ክርስቶስ ግን ራሱ ቀምሶ አቀመሳቸው ነው። በዛሬው ዕለት የሐዋርያት ስልጣን ከሁሉ በላይ መሆኑን እንረዳለን ነው። በዛሬው ዕለት ነው እንግዲህ ያ ምሳሌውና ትንቢቱ ይፈጸም ዘንድ፣ አዎ፣ ጊዜው ሲደርስ አባ ይፍረስ ይላሉ አባቶች። ሁሉም በትንቢት በምሳሌ የመጣ ነውና የአይሁድ ፋሲካ ነበረ በዛሬው ዕለት። ያው መጋቢት 26 ቢሆንም ዐቢይ ቀመር ንዑስ ቀመር ወደ ታች ወደ ላይ ቢያደርገው በዚያ ቀን ሐዋርያት ቀርበው ፋሲካ እንድትበላ የት ልናዘጋጅ ትወዳለህ አሉ። እነዚህም የጠየቁ ጴጥሮስና ዮሐንስ ናቸው። የሉቃስ ወንጌል ምዕራፍ 22 ቁጥር 8 ላይ እናገኛቸዋለን። ፋሲካውን የት ልናደርግ ትወዳለህ ብለው ሲጠይቁ ወደ ቀድማችሁ ወደ ፊታችሁ ባለችው መንደር ሂዱ፣ በዚያ የውሃ እንስራ የተሸከመ ታገኛላችሁ፣ እርሱም ጠይቁ ያሳያችኋል ነበረ። ስሙን አልጠቀሰም። ብቻ ግን የውሃ እንስራ የተሸከመ ሰው ታገኛላችሁ፣ እርሱ ወደሚገባበት ቤት ግቡና ያሳያችኋል፣ በዚያ አዘጋጁ አላቸው ይላል። ይህን አባ ጊዮርጊስ ዘጋስጫ ወይም ደግሞ ዳግማዊ ቄርሎስ ተብሎ የሚጠራው በምሳሌ ያብራራዋል። ምን ነው ሰውየውን ስም አልጠራ፣ ማን ነበረ? ያ ሰው አልዓዛር ነው ይልና ውሃ የተሸከመ ለምን ስሙን አይደለም የፈለገው፣ ውሃው ትንቢት እንዲነገርበት ነው። ለሐዋርያት ጥምቀት የሚሆን፣ ለእንግዳ ለመቀበል ወይም ደግሞ ሌላ ለበረከት ስለሚሆን በአምላክ አንደበት ትንቢት መነገር ስላለበት የውሃ እንስራ የተሸከመ አለ። ውሃው ላይ ነው ጉዳዩ ያለ ማለት ነው። በክርስቶስ አንደበት ትንቢት ተነግሮ በክርስቶስ እጅ ተጨልፎ የሐዋርያት እግር የታጠቡበት ያ በረከት ያለው ውሃ ትንቢት ተነገረበት ማለት ነው። በዚህም አምሳል አያይዞ አባ ጊዮርጊስ ይህም ከኦሪቱ ፍስሐ ጋር ፍስሕ አንድ ምሳሌ ነው። ክርስቶስ ባለ ፍስሕን ከኦሪት ፍስሕ ጋር አያያዘ ይልና ዘጸአት 12 ቁጥር 1 ጀምሮ የምታገኙት ሙሴና አሮን በጉን ሰውቶ ለእስራኤል ሰጡ ይላል። እንዳታተርፉ ጨርሳችሁ ብሉ። ስትበሉ በራሳችሁ ላይ ኩፍያ አድርጋችሁ፣ በእጃችሁ በትር ይዛችሁ፣ ወገባችሁን ታጥቃችሁ፣ በእግራችሁ ጫማ አድርጋችሁ የሚል ነበረ። ኩፍየት አክሊለ ሦክን እያሰባችሁ ማለት ነው። በእጅ በትር ይዛችሁ ማለት መስቀሉን እያመናችሁ ማለት ነው። ወገባችሁን ታጥቃችሁ ሃይማኖት ይዛችሁ፣ እግራችሁን ተጫምታችሁ ማለት ወንጌልን ተምራችሁ ማለት ነው። እየቸኮላችሁ ብሉ። ለጊዜው ሊወጡ ይቸኩሉ ነበረ ከግብፅ ወደ ከነዓን። ሆኖም ግን ሥጋ ወደሙ እንደዚሁ ነገ ማግስት ከርሞ ከከርሞ ወዲያ አትበሉ፣ ተቀበሉ ሲል ነው። ጨርሳችሁ ብሉ እንዳይተርፍ፣ የተረፈ ካለ ግን በእሳት አቃጥሉ የሚል ነበረ። ይኸውም ተምራችሁ ተርጉማችሁ ያቃታችሁን መንፈስ ቅዱስ ያውቃል በሉ፣ ለእግዚአብሔር ስጡ ለማለት፣ ከመራራ ጋር ብሉ ለጊዜው እንዲያበላቸው ቶሎ እንዲበሉ ነው። ፍጻሜው ግን ምሬት ሲሰማ አፋችሁ ሆዳችሁ ያለው ጠፍቶ አፋችሁ ምሬት ሲሰማ ተቀበሉ ለማለት መራራ ጋር ይመገቡ ነበረ። ይህም ማለት ምሴተ ሐሙስ 3 ሰዓት ተይዟል ክርስቶስ፣ ዓርብ 9 ሰዓት ጸማእኩ ብሏል። መራራ ሐሞትና ከርቤ ሰጥተዋል። ስለዚህ ስንት ሰዓት አለ መካከል? ከሌሊቱ 9 ሰዓት፣ ከቀኑ 9 ሰዓት፣ 18 ሰዓት የሚቀድስ ካህን የሚቆርብ ምዕመን ውሎ ከሆነ እነዚህን እንዲጾም ያዛል ግዴታ።
ከ3 ከቀኑ 9 ሰዓት ድረስ ክርስቶስ ጾሟል ተንገላቷልና ሰው ተርቦ ላፉ ምሬት ሲሰማ ሥጋ ወደሙ እንዲቀበል እስራኤል ምሬት ያለውን ይበሉ እንደነበረ እስራኤል ስትበሉ የተጠበሰውን ብሉ ነው የተባለው። የተጠበሰ ማለት መለኮት የተዋሃደው ነፍስ የተለየው በሉ ሲል ነው። ለዛሬው ቅዱስ ሥጋና ክቡር ደም መለኮት የተዋሃደው ነፍስ የተለየው ብለን ነው የምንቀበለው። የተቀቀለውን ግን አትብሉ ብሏል፣ ከልክሏል። የተቀቀለ እጅ ላይ ይበጣጠሳል፣ ይፈርሳል። ከተቀበለ በኋላ አልተነሳም፣ ፈርሶ በስብሶ ቀረ የሚሉ መናፍቃን እንዲነሱ አውቆ አይደለም፣ የተቀቀለ አይደለም፣ ወይም እርጥቡን ሥጋም እንዳትበሉ ተከልክሏል። የተጠበሰ ብሉ፣ የተጠበሰ ሙቀት እንዳይጠፋው መለኮት የተዋሃደውን ሥጋ የሚያድናችሁን ብሉ። ሰው አምላክ ተባለ። በሰውነቱ የሚበላ የሚጠጣ በአምላክነቱ የሚያድን ማለት ነው። ብዙዎች ነቢያት ሥጋቸውን ቢሰጡ ማያድን ነበርና መለኮት የላቸውምና፣ እርሱ ግን አምላክ ወሰብእ መባል በሰውነቱ የሚበላ የሚጠጣ በአምላክነቱ ደግሞ ዘላለም ሕይወት የሚሰጥ ነው። ከሌሎች የሚለየው ይህ ነው ክርስቶስ። ከዛ ከኦሪቱ ሙሴና አሮን ሰውተው አርደው እንደሰጡ ሁሉ በዚህ ደግሞ በሐዲስ ኪዳን የሰዉ ማን ነበር? ጴጥሮስና ዮሐንስ ናቸው ማለት ነው። ያን በጉን በአልዓዛር ቤት የሰዉት ሁለቱ ነበረ። ዮሐንስ የአሮን ምሳሌ ነው። ጴጥሮስ ደግሞ የሙሴ ምሳሌ ነው። ሙሴ እንደምታውቁት ሊቀ ነቢያት ነው። ጴጥሮስም ሊቀ ሐዋርያት ነው። ሙሴ ሕጋዊ ነበረ፣ ጴጥሮስም ሕጋዊ ነበረ። ስለዚህ ሕጋውያንን ሊቀ ሐዋርያት ሊቀ ነቢያት ብሎ የሾመው ለምንድን ነው? ንስሐ ገብታችሁ ንስሐ እንዲገቡ ታደርጋላችሁ ምዕመናንን። ከደናግል ይልቅ ድንግል ኤልያስ እያለ ድንግል ዮሐንስ እያለ ሕጋውያን ጴጥሮስና ሙሴን የመረጠበት ለሕጋውያን እናንተ ትግባባላችሁ ታውቃላችሁ ለማለት እነዚህን ሙሴን በኦሪት በሐዲስ ኪዳን ጴጥሮስን የበላይ አድርጎ ሹሟል ክርስቶስ። ለምዕመናን አስቦ ለምዕመናን ሁሉም እንዲጸድቅ ሁሉም ወደ ወንጌል ወደ ቤተክርስቲያን እንዲመጣ ፈቃዱ ስለሆነ መፍቀሬ ሰብእ ክርስቶስ ወትረ መሐሪ ክርስቶስ ይላል ቅዱስ ያሬድ። መሐሪ ወትረ ዘወትር ይቅር ባይ ሰው ወዳጅ ክርስቶስ ይለዋል። ሰው ወዳጅ በመሆኑ ይህን ሁሉ ለሰው ልጆች አድርጓል ማለት ነው። ሙሴ ባሕረ ኤርትራን በበትሩ ከፍሎ እስራኤልን አሻግሯል። ግብፃውያን ግን እንዳይሻገሩ እንደገና ባሕርን መትቶ አስጥሟቸዋል። ስለዚህ የጴጥሮስ ምሳሌ ስለሆነ ጴጥሮስ የሰማይ ቁልፍ እሰጥሃለሁ የተባለችው ስልጣነ ክህነት ለተጠመቁ ሥጋ ወደሙ ለተቀበሉ ወዳጆቹ መንግሥተ ሰማያትን ይከፍትባታል። ላላመኑ ለአላውያን ደግሞ በዚያች ቁልፍ መንግሥተ ሰማያትን ይዘጋባቸዋል። ስለዚህ የተሻገሩ እስራኤል አማንያን ክርስቲያን ናቸው። ግብፃውያን አላውያን ናቸው፣ ያልተጠመቁ ናቸው። እነዚህ አይገቡም። የሙሴ በትር የጴጥሮስ ስልጣነ ክህነት ናት ማለት ነው። ቁልፍ የተባለች የምትዘጋ የምትከፍት ስልጣነ ክህነት ናት። ይቺ ስልጣን ዛሬም በካህናት እጅ አለች። ቢያወግዙ ወደ ገሃነመ እሳት፣ ቢፈቱ ወደ መንግሥተ ሰማይ የምታስገባ ስልጣን ያቺ በሙሴ በትር ተመስላለች። ኤርትራ ለአንድ ጊዜ ብቻ ተከፍታ የተዘጋች የመንግሥተ ሰማይ ምሳሌ ናት። አባ ጊዮርጊስ ዘጋስጫ እንዲሁ እግዚአብሔር ከኦሪት ሙሴና አሮንን አስነስቶ በሐዲስ ኪዳን ዮሐንስንና ጴጥሮስን አስነስቶ ምሳሌ ያደረገ ለፋሲካ ይላል። በአልዓዛር ቤት ተገኝቶ ነገ የሚፈተተው የሚቆረሰው ማለት እነ ማርያምም ነበሩ። ምሳሌ ማርያም እህተ ሙሴ በዚያ ነበረች። ንሴብሖ ለዚያ ስብሐ ዘተሰብሐ ያላችሁ የማርያም ድንግል ምሳሌ፣ ድንግል ማርያም ምሳሌ ይላታል። ንሴብሖ ብላ ስላመሰገነች ድንግል ማርያም ደግሞ ታዐብዮ ነፍስየ በእግዚአብሔር ብላ በምስጋና ያነጻጽራል። በዘመኗ ዘመኑ ላይ ሙሴን ጠብቃ እንዳዳነች ክርስቶስን ጠብቃ አድናለችና ሙሴን ከክርስቶስ፣ ሄሮድስን ከፈርዖን፣ ዘመኗን ከዘመኑ፣ ሕፃናትን ከሕፃናት መስሎ ማርያም እህተ ሙሴ ድንግል ማርያም ምሳሌ ይላታልና በዚሁ ከድንግል ማርያም ከሙሴ እህት ማርያም ጋር እየዘመሩ የገቡ ሴቶች አሉ። ዘጸአት 15 ቁጥር 1 ላይ እናገኛለን። እስራኤል የዘመሩት ቦታ እስከ ዛሬ ድረስ ሳር አልበቀለም ይላል። ከደስታቸው ቦታ ብዛት የረገጡት ቦታ ሳር አልበቀለም፣ ዛሬም ድረስ አሸዋ ሆኖ ይገኛል። እነዚህ ሴቶች እየተመላለሱ ከበሮ ይዘው የዘመሩበት ትንሣኤን የሰበኩ ሴቶች ምሳሌ ይላል።
ማርያም ባውህልያ፣ ማርያም ሰሎሜ፣ እነዚህ ዮሐና፣ እነ ማርታ፣ እነዚህ ቅዱሳት አንስት ትንሣኤን የሰበኩ የእነዚያ የሴቶች ምሳሌ ናቸው ብሎ የአልዓዛር ቤትን ከፋሲካ ጋር መስሏል። እንግዲህ በወዳጁ በአልዓዛር ቤት ተገኝቶ ክርስቶስ ቅድም እንዳልነው ጴጥሮስና ዮሐንስ የሰሩትን ፋሲካ አይሁዶችን ለማክበር ክርስቶስ ተገኘ። በዚያ ተገኝቶ እንግዲህ እግር አጠበ። ሐዋርያትን እያንዳንዱን ቅድም እንደተነጋገርነው ካጠበ በኋላ ካመጡት ከህብስቱና ከወይኑ አንስቶ ባረከ፣ ፈተተ፣ ቆረሰ፣ ቀምሶ ነገ የሚፈተተው ሥጋዬ ይህ ነው ብሉ ተካፈሉ። ጽዋውንም ቀምሶ ነገ የሚፈሰው ደሜ ይህ ነው። ጸሎተ ፈትቶን አስተማረ። ዕለተ ዓርብ መገናኘት አይቻልም፣ ተላልፎ የሚሰጥ ነውና እንዴት ማቁረብ እንዲቻላቸው። ቁርባን ማለት ተቀብሎ የሚያቃብሉት ማለት ነው። ራሱ ክርስቶስ ተቀብሎ እንዳቃበለ ዛሬም ካህኑ ራሱ ተቀብሎ ለሌሎች ያቃብላል ማለት ነው። በዚህ አይነት ክርስቶስ የሐዋርያት ቄስ ሆኖ አመስግኖ ሰጣቸው። በአማርኛ መጽሐፍ ቅዱስ ማቴዎስ 26:26 ላይ አመስግኖ ሰጣቸው ይላል። ግዕዙ ምን ማለት ነው? ቀዲሶ ማለት ነው። ቀድሶ ሰጣቸው። ካህኑ ቄሱ ክርስቶስ ነበር ማለት ነው። ክርስቶስ ከተጠመቀበት ጀምሮ እስካረገበት ያለችው የ3 ዓመት ዘመን፣ 3 ዓመት ከ3 ወር ያለችው ዘመን የቅዳሴ ሰዓት፣ ለ3 ሰዓት የቅዳሴ ምሳሌ ናት። በዮርዳኖስ ሲጠመቅ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ማለት ነው። ሦስቱ አካላት ተገኝተዋልና እንደዚህ ወደ ገዳመ ቆሮንቶስ መግባት በሐምለ ቅድስት ቤተ ክርስቲያን ብሎ እንደ መግባት ነው። ዙሮ ያስተማረበት ወይም ወይነ ጠጁን የለወጠበት ቅዱስ ሥጋው ክቡር ደሙ የሚለወጥበት ነው። ለዳዊት በዐውደ ኦርና፣ ለኤልያስ በደብረ ቀርሜሎስ፣ በቃና ተገኝተን የለወጥ ቅዳሴው ላይ ስትሰሙ ክርስቶስ ያንን ወንጌል ያስተማረበት ዘመን ካህኑ ዲያቆኑ የሚሰብክበትና ክርስቶስ ወንጌሉ ያነበበበት ምሳሌ ነው። ማዕከሉ ቅዳሴው የሚይዘው ወይም ሰፊውን ቦታ የሚይዘው ማለት ነው። ስለዚህ ሥጋውን ደሙን አመስግኖ ሰጣቸው ማለት ክርስቶስ ከፈተተ ወይም ከቀዶ ከሰጠ በኋላ ምን ይላል ወንጌሉ? ቁጥር 30 ላይ መዝሙር እየዘመሩ ወደ ደብረ ዘይት ወጡ ይላል። እየዘመሩ ወደ ደብረ ዘይት ወጡ ማለት ደብረ ዘይት እቺ ቤተ መቅደስ ናት። አሁን ለምእመናን ካቀበለ በኋላ ዲያቆኑ ምን ብሎ ይመለሳል? ናአኩቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውስ ብሎ ዲያቆኑ ይጮኻል። እየዘመረ ወደ ደብረ ዘይት መውጣት ማለት ያ ነው። ሥጋውን ደሙን አቀብለዋል። ሐዋርያት እንደተቀበሉ ለምእመናን አቀብለዋል። እያመሰገኑ እንደወጡ እርሱም እያመሰገነ ወደ ደብረ ዘይት ቤተ መቅደስ ይወጣል። ናአኩቶ ቅድስናውን ሥጋው ደሙን ምስጢሩን ለነፍስ ፈውስ ይሆን ዘንድ ዘተመጠወ እምሥጋሁ ቅዱስ ወእምደሙ ክቡር፣ ከክቡር ደሙ ከቅዱስ ሥጋው የተቀበልነው ለነፍሳችን ሕይወት ይሆነን ዘንድ እግዚአብሔርን እናመሰግነዋለን፣ እግዚአብሔርን እናመስግነው ብሎ አዋጅ ይናገራል። ወደ ደብረ ዘይት ገብተው እንደዘመሩ ከዚያ የቅዳሴው ስርዓት ፍጻሜ ላይ እንደደረሰ እናያለን። ወንጌል ሲነበብ ወንጌል ነው። ሥጋው ደሙ ሲፈተት ሥጋው ደሙ ዛሬ የሚፈተት ነው። ቤተ ክርስቲያን ከመጽሐፍ ቅዱስ ነው ሁሉንም ምሳሌ የወሰደችው። የሐዋርያት ሥራ ምዕራፍ 1 ቁጥር 10 ላይ ምን ይላል? ክርስቶስ ሲያርግ ነጫጭ የለበሱ ሁለት መላእክት ከሰማይ ወረዱና እናንተ የገሊላ ሰዎች ወደ ሰማይ ትኩር ብላችሁ የምታዩት ምንድን ነው? እንዲሁ እንዳያችሁ ሁሉ ክርስቶስ ሲመጣ ደግሞ ታያላችሁ አሏቸው ይላል። ስለዚህ ሁለት መላእክት ወርደው ነጫጭ የለበሱ እናንተ የገሊላ ሰዎች ከገሊላ ዙሪያ የተመረጡ ስለነበሩ እንጂ ሐዋርያትን ለማሰናበት ነው። ቅዳሴውም ሲፈጸም ሁለቱ ካህናት ይወጣሉ። ቄሱ እግዚአብሔር የሀሉ ምስለ ኩልክሙ ለማለት፣ ዲያቆኑ ሰላም በሰላም እትዉ ለማለት፣ ሁለቱ ልብስ ነጫጭ ልብስ ልብስ ተከምረው፣ እነዚህ ሁለቱ መላእክት ደግሞ ሁለቱ ቀዳስያን ካህናት ውጭ ወጥተው፣ ስለዚህ ሐዋርያት አስቀዳሾች ናቸው ማለት ነው። እንደናንተ በዙሪያው ቆመው የሚያስቀድሱ እናንተ የገሊላ ሰዎች ቁማችሁ ምን ታያላችሁ? መላእክት ይሄን የተናገሩት አንደኛ ለትንቢት ነው። በዕለተ ምጽአት ክርስቶስ እንዲመጣ ሲያርግ እንዳያችሁ ሲመጣ ደግሞ ታያላችሁ፣ ይታያል፣ አብረን እኛም እንመጣለን ለማለት መላእክት ትንቢት ተናግረዋል። ነቢያት ለቀዳማዊ ምጽአቱ ለዳህራዊ ምጽአቱ እንደተናገሩ መላእክት ደግሞ ለዳግማዊ ምጽአቱ አብረን እንመጣለን፣ ይመጣል ታያላችሁ ብለው ትንቢት ተናግረዋል። ሐዋርያትም አስቀዳሾች ናቸውና ከደብረ ዘይት ወደ ኢየሩሳሌም ተመለሱ፣ ወደ ሰገነት ወጡ ይላል። ይህም ከደብረ ዘይት እስከ ኢየሩሳሌም የሰንበት መንገድ ያህል ነበረ። የሰንበት መንገድ ያህል ብቻ ይኬዳል እንጂ በሰንበት ቀን ሩቅ መንገድ እንደማይኬድም ከዚሁ ላይ ይነግረናል ማለት የሐዋርያት ሥራ 1:10 እስከ 13 ላይ ያለው ይህን ነው የሚነግረን። ቤተ ክርስቲያን ቅዳሴ ሲገቡ ጀምሮ እቱ እስከ ድረስ ዕርገት ይባላል። ዕርገት ማለት ሁሉም መባችሁ ቁርባናችሁ እያንዳንዱ የሚያደርግበት ሰዓት ማለት ነው። ዕርገት መላእክት ጊዜ 9 ሰዓት የዐርጉ መላእክት ምግባሮ ለሰብእ ኀበ ንጉሠ ስብሐት፣ ኀበ ክርስቶስ ንጉሠ ስብሐት። ቅዱስ ያሬድ መላእክት በ9 ሰዓት ወደ ምድር ወርደው የሰውን ተግባር መልካም ስራ ሁሉ ወደ ሰማይ ንጉሥ ክርስቶስ ያቀርባሉ ይላል። መላእክት በዚች ሰዓት ወርደው እያንዳንዳቸው ጸሎትና ስጦታ ያሳርጋሉ። ካለ ዕርገት ማለት ልክ እንደዚሁ የተጸለየው መስዋዕት የተሰዋው ሁሉ የሚያርግበት ማለት ነው። ድርገት የሚል ይገኛል። ድርገት ካለ ደግሞ አንድነት ማለት ነው። ካህናት ከመቅደስ ወጥተው ምዕመናን ከቅኔ ማኅሌት ከቅድስት ተመልሰው በቅድስት ላይ የሚገናኙበት ድርገት አንድነት። ወይም ዕርገት ካለ ክርስቶስ ያረገበትን አስበን ሐዋርያት አስቀዳሾች፣ መላእክት ቀዳሾች ከነበሩ ቆራቢያን እነማን ናቸው? ሰባቱ ሰማያት ናቸው። ሰባቱ ሰማያት አካለ ክርስቶስን ተቀብለው በረጅም ዙፋን ላይ አስቀምጠዋል። ዛሬም ያሉ ምዕመናን ንጹሕ ሥጋውን፣ ቅዱስ ሥጋውን፣ ክቡር ደሙን ተቀብለው እንከን በሌለበት ንጹሕ ልቡና ሊያስቀምጡ ግድ ይላቸዋል። ሰባቱ ሰማያት ናቸውና ሰባትነት ፍጹምነት ነው። ሥጋ ወደሙ የሚቀበል ሰው ፍጹም ሊሆን ይገባል። እሱ በሚያውቀው ማለት ነው። ጌታ ሆይ፣ እኔ በማውቀው ሁሉ ተናዝዣለሁ፣ ንስሐ ገብቻለሁ፣ ሰውነቴን አንጽቻለሁ። አንተ በምታውቀው ከስውር እምኅቡአትየ አንጽሐኒ ነው የሚል ነቢዩ ዳዊት። ከተሰወሩት እኔ ከማላውቃቸው አንተ አንጻኝ ይላል እና እኛ የምናውቀውን ንስሐ ገብተን ከተቀበል ልክ ሰባቱ ሰማያት እኛን በረጅም ዙፋኑ እንዳስቀመጡ እናንተም በንጹሕ ልቡናችሁ ይዛችሁ ለዘላለም ሥጋ ወደሙ ከወሰዱ በኋላ ጠንቃቃ ሊሆን ይገባል። የቆረበ የመነኮሰ ጠንቃቃ መሆን፣ ሳይወስዱ ይሻላል። ምክንያቱም ደረቅ ልብስና እርጥብ ልብስ መሬት ላይ ቢወድቅ አፈር ይዞ የሚነሳው የትኛው ነው? ደረቅ ልብስ ከሆነ ብዙ አፈር አይነሳም፣ ችግር የለውም። ታጥቦ አፈር ላይ የሚለወስ ከሆነ ግን ብዙ አፈርና ሳር ይዞ ይነሳል። ከቆረበ በኋላ ክርስቶስን አካል ከተቀበለ በኋላ የሚመለሰው ግን ልክ እንደዚያ ነው። እኛ የክርስቶስ መዓዛዎች ነን ይላል ሐዋርያው ጳውሎስ ሁለተኛ ቆሮንቶስ 2:7። እኛ የክርስቶስ መዓዛዎች ነን፣ ቃሉን እንደሚሸቃቅጡት አይደለም ማለት። ሌሎች ቃሉን እየሸቃቀጡ ተረጎምን እያሉ ሲያበላሹ፣ እኛ ሥጋ ወደሙ ተቀብለን እንጸድቃለን ማለት ነው። ጠጅ የጠጣ ጠጅ እንዲሸት፣ መስዋዕት የወሰደ ደግሞ መስዋዕት ይሸታል። የክርስቶስ አካል ነው ለብሷልና፣ ዘየሐጽብ በወይን ልብሶ ወበደመ አስካል አስፎ ይላል። አሁን ቅዱስ ያሬድ ወይኑን በልብሱ፣ ልብሱን በወይኑ የሚያጥብ፣ መጎናጸፊያውንም በፍሬው ደም የሚያጥብ ክርስቶስ ነው። ስለዚህ ልብስ ማን ነው? ምዕመናን ናቸው። አልባሲሁ ለክርስቶስ እሙንቱ መሃይምናን ነው። የክርስቶስ ልብሶች ምዕመናን ናቸው። በበዓላት እየለዋወጠ የሚለብሳቸው ንጹሕ አካል ያለው ሰው ካለ የክርስቶስ ልብስ ያ ነው። ዛሬ ሌላ አካል ይለብሳል ክርስቶስ፣ ነገም ደግሞ ሌላ ንጹሕ አካል ይለብሳል። የክርስቶስ ልብሶቹ የሚቀያየረው በበዓላት እናንተን ነው። እናንተ ንጹሕ ስትሆኑ ነው። አሮጌውን ልብስ ትታችሁ አዲሱን ልበሱ ይላል። አሮጌው ልብስ አዳም ስራ ነው። አዲሱ ልብስ ክርስቶስ ነው። አዲሱን ልብስ ክርስቶስን ልበሱ ካለ ዘየሐጽብ በወይን ልብሶ፣ ልብሱን በወይን የሚያጥብ ልብስ እናንተ ናችሁ ብለናል። ስጋችሁ ነው። ወበደመ አስካል አስፎ፣ አስፍ የተባለ ነፍስ ነው። በስጋና በነፍስ መጎናጸፊያውንም ልብሱን ያጸዳ ሰው፣ ንጹሕ ያደረገ ሰው ቢኖር እኔ ክርስቶስ አድርበታለሁ። በሀገራችን አባባል ወይም ብልጽግና ብዙ ከብት ያለው ጨጎራ ለበሰ ይባላል። በጥንት አባቶች ከ50 ከ100 በላይ ጊደር ወልዶ ያደረ በወተት ይታጠባል ይባላል። በኢየሩሳሌም ደግሞ የወይን ብዛት ነው ያለ ይላሉ አባቶች። የከብት ብዛት አይደለም። በኢየሩሳሌም ያለ ባለጸጋ ልብሱን በወይን ካጠበ ከሁሉ በላይ ማለት የባለጸጋ።
ክርስቶስን የባለጸጎች ባለጸጋ የነገሥታት ንጉሥ ስለሆነ ልብሱን በወይን የሚያጥብ ማለት ልብሶቹ እናንተ በወይኑ አጠበና ለበሰ፣ ያ ጨጎራ ለበሰ እንደምንለው በዛ በሀገራቸው ልብሶቹ እናንተን በደሙ ካጠበ ከዚህ የበለጠ ስጦታ ማንም የለም። ንስሐ ገብተን ሥጋ ወደሙን ተቀብለን ክርስቶስን ለብሰን ከመኖር የበለጠ ጸጋ ከምድር በላይ ከሰማይ በታች አንዳች ኢምንት ምንም አይገኝምና ሌላ ስለሌለ ይህን ይዘን መሄድ ይገባናል ነው። ክርስቶስ በመስቀል ዙፋኑ ላይ ሆኖ አዋጅ ተናግሯል። ታውቃላችሁ። ሰላም አድርጌያለሁ፣ ነግደህ አርሰህ ብላ፣ አስራት በኩራት ከፍለህ ቆርበህ ሰግደህ ኑር። እነዚህ መጻሕፍትን አጽፎ ሊቃውንትን አስተምሮ እግዚአብሔር ሁሩ ወመሃሩ ኩሎ አሕዛብ፣ አሕዛብን ሁሉ አጥምቁ ብሎ ልኳል። ከዚህ በላይ ሌላ ዙፋኑ መስቀል ነው ብለናል። መስቀሉን ከያዘ በኋላ ከተናገረ በኋላ አንድ ሽፍታ ቢገኝ ተሽለክልኮ ቢኖር አያመልጥም። ወደ ንጉሡ ሰግዶ ማረኝ ይቅር በለኝ ካለ በነፃነት ይለቀቃል። ወይም ከፍሎ ሀገር ይሰጥና እንዲገዛ ይሾመዋል፣ ይሸልመዋል። ንጉሡ ርኅሩህ ነው። እንዲሁ ንጉሡ ለንጉሡ አልገዛም ብሎ የሚሸፍት ጫካ ላይ ጫካ እያለ የሚኖር ሽፍታ ካለ ግን ምን ይሆናል? ወታደር ይላካል፣ ተከቦ ይያዛል። ከተያዘ በኋላስ በእርጥብ ቁርበት ተጠቅልሎ ወደ ገደል ይጣላል፣ ወደ ባህር ይጠልቃል፣ ወደ ገደል ይወድቃል። ይህ ነው የቀደሙ ነገሥታት ስርዓት። ዙፋን ከያዙ በኋላ የሚፈርዱት። ንጉሠ ሰማይ ወምድር እግዚአብሔርም ይሄን ነው የሚያደርገው። ዙፋኑ መስቀል ነው፣ አዋጅ ተናግሯል። ንስሐ ገብቶ ሥጋ ወደሙ ተቀብሎ ተጠምቆ በኦርቶዶክስ ሃይማኖት የማይኖር ሰው ካለ ሽፍታ ነው። ወታደር ይላካል። ማነው ያ ወታደር? መልአከ ሞት የሚባል ረቂቅ ወታደር አለው። ያ ረቂቅ ወታደር መጥቶ ይይዝና ወደ ክርስቶስ ያቀርባል አስገድዶ። በሕይወቱ ሳለ ይቅርታ ካልጠየቀ እንዲሁም ደግሞ በእንቢተኝነት ስለተያዘ እንደተባለው በእርጥብ ቁርበት ተጠቅልሎ በጨለማ ወደ ባሕረ እሳት ይወድቃል፣ ይጠልቃል። ይሄ የቤተ ክርስቲያን ቃል ነው፣ ማስፈራራትም አይደለም። የመለኮትን ደም እንደ ቀላል ነገር እንዳናይ፣ እገሌ ይጸድቅ ይሁን ይመጸውታል፣ ይጸልያል የሚባል ከጥምቀት ውጭ ከሥጋ ወደሙ ውጭ ሌላ የለም። ሥጋ ወደሙ የማይቀበሉ ፍጡራን ቢኖሩ መላእክት ብቻ ናቸው። መላእክት ሥጋ ወደሙ አይቀበሉም፣ ሥጋ ስላለበሱ። ሌላ ሁሉ የአዳምና የሔዋን ልጅ ግን ሥጋ ወደሙ ካልተቀበለ የመንግሥተ ሰማይ ደጅ ሌላ የለም። ቁልፉ ያ ነው፣ መንገዱ ያ ነው። ቤተ ክርስቲያን የሰጠን ክርስቶስ በዚህ እንድንሄድ ነው የሚያሳስበን ማለት ነው። እንግዲህ አባቶች፣ እናቶች፣ ይህ ሥጋ ወደሙ አክብረን እኛ የክርስቶስ ልጆች ነን ብለን ከቀረብን ማን ይከለክለናል? ማን ነው የሚያግደን? ኃጢአት የት አለ? ኩነኔስ የት ይኖራል? የትኛው መልአከ ሞት ነው? አንተ አልሰራህም። ሕይወታችንና ሞታችን በእጃችን ነው። ማን ላይም ማንም አይፈርድም። ክርስቶስ እያንዳንዱ መብት ስለሰጠ ማለት ነው። እና በዚሁ ሥጋ ወደሙን አክብረን ንስሐ ተቀብለን ሁል ጊዜ ከቤተ ክርስቲያን ጠዋት ማታ በመገስገስ ሁል ጊዜ ክርስቶስን ደጅ በመጽናት እንድንኖር ነው የሚያሳስበው። ይህ ሳምንት እንደምታውቁት የኦሪትን ስርዓት ነው የምናስበው። የኦሪት ስርዓት በኦሪት የነበረው መጀመሪያ በምዕራብ ቄሶች ቅዳሴ ገቡ አይደለም? በምዕራብ ሲኦል ነፍሳት ይገቡ ነበር ይላሉ አባቶች። ይህን የታወቀ 5500 ዘመን ከአዳም ጀምሮ እስከ ስቅለት የነበረ ነፍስ ነቢይ የለ፣ ካህን መስፍን የለ፣ ወደ ሲኦል ነበረ። ገነት ዝግ ነበረችና። ስለዚህ ወደ ሲኦል ይወርዱ የነበረውን ለማሰብ ካህናት ቅዳሴ ሲገቡ በምዕራብ ይገባሉ። ሲኦል ያለች የት ነው? በምዕራብ ነው ያለች። አባ ጊዮርጊስ ዘጋስጫ በስመ አብን ያደረሰ እሱ ይባላል። በስመ አብ ብለው ሲሄዱ እክህደከ ሰይጣን እያላችሁ ወደ ምዕራብ ተመልሳችሁ አማትቡ ይላቸው ነበር ምዕመናን። በምዕራብ ያለ ማን ነው? ሲኦል ነው፣ ዲያብሎስ ነው ያለ። በምስራቅ ክርስቶስ ነው። በምስራቅ ገነት ነው። ዘፍጥረት 2:10 ላይ ኤደን ገነትን በምስራቅ ተከለ ነው የሚለው። ልክ እንደዚያ ሀገራችን በምስራቅ ነው። ቅድምም ሕጽበተ እግር በምስራቅ ነው የነበረው። እንደምታውቁት ክርስቶስ በምስራቅ ይመጣል ለማለት በምስራቅ ያለውን ክርስቶስን እንድንወርስ ነው። በዚያ በምዕራብ ይገባሉ። ከዚህ ገብቶ ዲያቆን መርሁ ይላል፣ ክርስቶስ ነው። ልግባ ቤተ መቅደስ ላስተምር ይላል። ፈሪሳዊ መኑ ውእቱ፣ እርሱ ማን ነው? ክርስቶስ እኔ እግዚአብሔር ልጅ ነኝ እግዚአብሔር ነኝ የሚል ማን ነው ብሎ ፈሪሳዊ ደግሞ ይቃወማል። ክርስቶስ መግባቱ አይቀርምና ገብቶ ምኩራብ ሲያስተምር ቅዳሴውን እናያለን። ጸሐፍትና ፈሪሳውያን 3 ዓመት ሙሉ ተወዳድረዋል። ብዙ ክርክር ደርሷል።
ይህም ሰዓሬ ሰንበት በሚል ዮሐንስ 6 ዮሐንስ 5:17 ላይ ሊገድሉት ይፈልጉት ነበረ ይላል። ያሳድዱት ነበረ፣ ሊገድሉትም ይፈልጉት ነበር። በሰንበት ቀን አልጋ ተሸክመ ሂድ ስላለ ብቻ ሰዓሬ ሰንበት። አንደኛው ለሞት ያበቃው ክርስቶስ ይህ ነው። የሰንበት ጌታ ግን ማን ነው? ክርስቶስ ነው። ስላላወቁ ነው። እግዚአብሔር ለሙሴ ሰንበትን አክብሮ እንደሰጠ እናውቃለን። አንተ ግን ሰንበት ሻሪ ነህ፣ የሙሴ አይደለም። የሙሴን ጌታ የሰንበትን ጌታ ስላላወቁ ሥጋ ለብሶ ስለመጣ ብቻ ሌላ ነው አንተ አይደለህም አሉት እንጂ የሰንበት ጌታ አንደኛው ይህ የመጻጉዕ ታሪክ ነበረ ለሞት ያበቃው። ሁለተኛው ቀያፋ የተናገረው ዮሐንስ 11:49 ላይ ነው። ብዙ ሰው ከሚቸገር ከሚጨነቅ አንድ ሰው ብንገድል ይሻላል በማለቱ ዓለም ሁሉ ተከትሎ የሊቀ ካህናቱን ቃል ተቀበለውና እውነት ነው፣ እሱን መግደል አለብን፣ ካልገደልነው ሮማውያን መጥተው መንግስትን ክህነትን ይወስዳሉ፣ ሀገራችንንም ይወርሳሉ። ስለዚህ ኢየሩሳሌም ባዶ ትቀራለች ብለው የሊቀ ካህናቱን ምክር ተቀብለው ሁላቸውም ሐሳብ ቁርጥ አደረጉ። ሶስተኛው ዮሐንስ 12:8 ጀምሮ ያለው ነው። በሆሳዕና ቤተ መቅደሱን ሲዞር ድንጋዮች ሲያመሰግኑ፣ ሕፃናት ሲያመሰግኑ ባዩ ጊዜ እንግዲህ ዓለም ሁሉ ጭልጥ ብሎ ተከትሎታልና ምንም እንደማይጠቅማችሁ ታያላችሁን? ምንም ማድረግ አንችልም ብለው በዚህ ቅናት ተቃጠሉ። በእነዚህ ምክንያቶች ክርስቶስን ለሞት ግዴታ ሰኞ መሰብሰብ አለብን ብለው በሆሳዕና ማግስት ሰኞ ተሰበሰቡ። አልተስማሙም። እኩሉ እንስቀል ሲል እኩሉ አንሰቅልም፣ ጥሩ መምህር ነው ሲያስተምር፣ ሞገሰ ቃሉ ወጣዕመ ነገሩ ወሣህለ አፉሁ፣ የአፉ ቅልጥፍና፣ የነገሩ ልዝብነት፣ የቃሉ ግርማ ሞገስ ሲናገር አትሰሙም እያሉ ያውኩ ነበር፣ ብዙዎች እንዳይሰቀል። ማክሰኞም ተሰበሰቡ። ብዙ አይሰቀልም አይያዝም የሚለው ስለበዛ አልተስማሙም። ዕለተ ረቡዕ ተማማሉ። እርሱን ካልያዝን እንጀራ እንዳንበላ ብለው ዕለተ ረቡዕን የጀመሩ አይሁዶች ናቸው ይባላል። ምንም እንኳ በቀኖና ሐዋርያት ኋላ ቢወስኑትም ምክረ አይሁድ የተፈጸመ ተብሎ አይሁዶች እሱን ካልያዝነ አንድ ሰው እንዳያመልጥ እንጀራ እንዳንበላ ተማምለናል ብለው እስከዚህ ድረስ ምክረ አይሁድ የተባለበት ዕለተ ረቡዕ ወስነው ተነሱ። በዓሉ ካለፈ በኋላ ሐሙስ ማታ እንድንይዝ ብለው የተነሱበት ማለት ነው። እንግዲህ በዚህ ዕለተ ረቡዕ ተብሎ የተነገረው ትናንትና ታላቁ አባት ሰግደው የሚያሰግዱ ትልቁ ትናንትና ስለ ማርያም እንተ ዕፍረት እንዴት አድርገው እንዳስተማሩ ሰምታችኋል። ከስምዖን ዘለንጽ እሱ ሲገባ ይሁዳ ወደ እነሱ ሂዶ ብር እንደተቀበለ ምክረ አይሁድ ተብሎ ትናንትና ተምረናል። እና በዚሁ ሆሳዕና ዕለት ተፈጽሟል። መስቀል አትሳለሙ የሚል መስቀል ማለት መሳለም መስቀል አልነበረም ማለት ነው። በኦሪት ናት ብለናል ይህች ሳምንትና ኦሪት እስከሆነ በኦሪት መስቀል አልነበረም ነው። ነገ ማታ ነው መስቀሉ የሚታወቀው በደመ መለኮት የሚርሰው ስጋውን ተሸክሞ ከዋለ በኋላ ነው መክበር ያለ። ስለዚህ ሳምንቱ ኦሪት ስለሆነ መስቀል የለም ለማለት እንጂ ወይም መስቀል የሚያነሳ ቃለ እግዚአብሔር አይነገርም ማለት አይደለም። ማማተብ ይቀራል ማለት አይደለም። ትምህርተ መስቀልም ለብሰህ አትግባ የሚል የለም። ይህ ስርዓቱ እንዳለ ሆኖ መስቀል በዘመኑ አልነበረም። ምክንያቱስ የምናስበው የኦሪትን ዘመን ስለሆነ ማለት ነው። አትሳሳሙ የሚልም ካለ ይሁዳን ላለመምሰል ነው። ይሁዳ ሰላም ብሎ ነው ያስያዘውና እርሱን ላለመምሰል ሰላም ሰላም አትባባሉ ይባላል። ሌላው ደግሞ ክርስቶስ መልኩ አልታየም። ከትንሣኤ እስከ ዳግም ትንሣኤ መልክ አይደገምም። ክርስቶስ ለወደዳቸው አንዳንድ ሰዎች ለሐዋርያት፣ ለአንስት በተለያየ ቦታ በተለያየ ሰዓት ታይቷል እንጂ ለሁሉ ግልጽ አይደለምና መልክ ክርስቶስ አልታየም። ጸሐፍት ፈሪሳውያንን በገሰጸበት በኋላ ተሰውሯል። ያም ሰኞ አንጽሖተ ቤተ መቅደስ በለስን ረግሞ ቤተ መቅደሱን ካነጻ በኋላ ለጸሐፍት ፈሪሳውያን ምንድን ነው ያለ? ማቴዎስ 23 ቁጥር መጨረሻ ላይ ያለ፣ ዶሮ ጫጩቶቿን እንዴት እንደምታድን ታውቃላችሁ። ጭላት በዞረ ጊዜ ጫጩቶቿን ለማዳን የምትርገበገበው እንዴት እንደሆነ እኔም እንደ ዶሮ ሆኜ ላድናችሁ ወደድኩ። ብዙ ጊዜ ተመላለስኩ፣ እናንተ ግን ፈቃደኞች አይደላችሁ። ቤታችሁ ምድረ በዳ ሆኖ የተፈታ ሆኖ ይቀርላችኋል። በእግዚአብሔር ስም የሚመጣ ቡሩክ ነው እስክትሉ ድረስ አታዩኝም፣ አታዩኝም አላቸው። ትምህርቱን ዘጋ። ከዚያ ወዲህ ጸሐፍት ፈሪሳውያን ሐሙስ ማታ ሲይዙ በቀን አላዩትም። ስለዚህ መልኩ ስላልታየ መልካ መልክ አይደገምም ተብሎ ይነገራል። ያም በቤተ ክርስቲያን በዚህ በጸሎት እንጂ ስርዓቱ ላይ እንጂ የግል ጸሎት አይከለከልም። እያንዳንዱ የግል ጸሎት ያስለመደው ማስታጎልም አይገባም። የግል ጸሎት ሁሉም ይጸልያል፣ ችግር የለውም። ስርዓቱ ግን ለትውልድ መተላለፍ ስላለበት ስለምንድን ነው ለሚሉ መጠየቅ እንዲቻል ነው። ዘጸአት 12:46 ላይ ሙሴ ምንድን ነው ያለ? ይህቺ ፋሲካ ምንድናት ብለው ልጆቻችሁ በጠየቋችሁ ጊዜ እግዚአብሔር ከባርነት ወደ ነፃነት ያወጣንበት ዕለት ነው ብላችሁ ትነግሯቸው አላችሁ። ዛሬም ይህ ነው። አባቶች ለልጆቻችሁ እንድትነግሩ ነው። ልጆቻችሁ ደግሞ ለልጆቻቸው እንዲነግሩ ነው። ሌላ ታሪክ የለም። ይህ ስለሆነ የመጽሐፍ ቅዱሱ ስርዓት በዚህ አይነት ስርዓቱ እንዳይረሳ በቤተ ክርስቲያን የሚከለከለው ሁሉ በግል ጸሎት አይከለከልም ለማለት ነው። እና በዛሬ ዕለት ደግሞ ጉልባን የሚባል አለ፣ ይበላል። ያ እስራኤል ሲወጡ ፋሲካቸው ስለነበረ ነው። ቀኑ ሲወጡ ቸኩሎ ነው የወጡ። ዶቄትና ጥሬ ብቻ ነው ይዘው የወጡ። ጥሬውን ቀቅለው ንፍሮ በልቶ ስለነበረ ያ ጉልባን እስራኤል የበሉት የንፍሮ ምሳሌ ነው። ንፍሮ ግዴታ ሌላ የያዙት የለምና ትእዛዙም እስከ 7 ቀን ያልቦካ እንጀራ ብሉ የሚል ነው። ችኮላ ላይ ስለነበሩ ቅድም የተነጋገርነው ያልቦካ እንጀራ እንዲበሉ ጥራጥሬ ንፍሮ እንዲበሉ የታዘዙ። ስለዚህ የእስራኤል አምላክ ነፃነት እነሱን ያወጣ ከፈርዖን ባርነት አውጥተህ ወደ ምድረ ርስት ከነዓን ያስገባህ ባሕረ ኤርትራን ከፍለህ በሙሴ እጅ ያሻገርህ አንተም በበትር መስቀል ባሕረ እሳትን ከፍለህ 5500 ዘመን የነበሩ ነፍሳትን ከሲኦል ወደ ገነት ታሻግራቸዋለህና ምሳሌውን እንማራለን ከነሱ ብለን ንፍሮ አንፍረን እንበላለን ማለት ነው። ሌላው ንፍሮ ታውቃላችሁ፣ በሀገራችን ልማድ በምንድን ነው የሚያደረገው? ለልቅሶ ለሐዘን ነው። ንፍሮ ቶሎ የሚደርስ ስለሆነ አንድ ሐዘን ላይ ቢገኝ ነፍስ ይማር ለማለት ንፍሮ መቅመስ አለበት። ንፍሮ ቀምሶ ነፍስ ይማር ይላል። ክርስቶስም የተሰቀለበት የማይሞተው ሞተ ተብሎ የሚነገርበት ዕለት ስለሆነ የሐዘን ንፍሮ ወይም እንባ ድርቅ የሚባለውን ንፍሮ እንቀምሳለን ማለት ነው። ፍጻሜው ግን ደመ መለኮት ነው። ደመ መለኮት ክርስቶስ ስለሰጠ ደሙን ይበሉ ስለነበረ በኦሪት ጊዜ እኛ የክርስቶስ ደም የተሰጠበት ዕለት ብለን እንበላለን። ዳቦ የሚለው ክርስቶስ ስጋው ነው። ያ ደግሞ የደሙ ምሳሌ ነው። ደሙና ስጋው በዛሬው ዕለት የተጀመረ ነው። ከየትም ቢሆን ቅዳሴ ሲገቡ በዚህ በጽናጽል ነው። ቃለ ዓዋዲ ለምን ቀረ? የለም። ቃለ ዓዋዲ እንደማይጮህ ክርስቶስን ሊይዙ ሲመጣ በሹክሹክታ ነበር ይላል። በሹክሹክታ ስም መልቀስ እንዳያመልጥ፣ እንዳይሸሽ፣ እንዳይሰወር የሚል ፍርሃት ስለነበረ ሹክሹክታ ይሁዳ ጋር ስለነበረ ያንን ለማስታወስ ይህ ጽናጽል ቅዳሴ ሲገቡ እስኪወጡ ድረስ ያ የያዙበት ሰዓት ለማስታወስ ይደረጋል። ቃጭሉ በየሰዓቱ ይዞራል። እንደምታውቁት ዮሐንስ ወልደ ነጎድጓድ ነው ይባላል። እመቤታችንን ልጅሽ ተሰቀለ ብሎ ከኖረችበት ቤት እስከ ቀራንዮ እየወደቀች እያለቀሰች የሄደችበት ነው። የቃለ ዓዋዲ ድምጿ የድንግል ማርያም ልቅሶ ነው። ያ ዲያቆኑ ዮሐንስ ነው። ጥቁር መልበሱ የሐዘን ምልክት ነው። እንግዲህ ሁላችሁም የዮሐንስና የድንግል ማርያም እድርተኞች ናችሁ፣ ወይም ደግሞ ማህበርተኞች ናችሁ። እድርተኛና ማህበርተኛ በደስታውም በሐዘኑም ጊዜ የማይለይ ቁርጥ ወዳጅ ማለት ነው። ቁርጥ ወዳጆች ከሆናችሁ ደግሞ እናንተ በዛሬው ዕለት ነፃነት አግኝታችሁ በዚህ ስለተገኛችሁ ብታሰር አስፈትታችሁኛልና ብታመም ጠይቃችሁኛልና እነዚህ ወንጌልን ቃል ሁሉ ፈጽማችኋል ማለት ነው። ነገ ከበድ ይላል። ቢከብድም እስከ ማታ ድረስ ከድንግል ማርያም ጋርና ከዮሐንስ ወልደ ነጎድጓድ ጋር አብረን እየተነሳን እየወደቅን እስከ ፍጻሜ ድረስ ክርስቶስን እንድንማጸን እናታችን ቤተ ክርስቲያን የምታሳስበው። ስለዚህ ሰሙነ ሕማማት አጠቃላይ የሚደረገው ስርዓት የኦሪት ስርዓት ነው ማለት ነው። ከዘፍጥረት እስከ ሚክያስ ከማቴዎስ እስከ ራእይ ያሉ መጻሕፍት እያንዳንዱ ይነበባል፣ ይዘለቃል። ይህ ሳምንት 5500 ዘመን ብሉያት ተነግሮ ነበርና ያ የተነገሩበት መጻሕፍት ትንቢት እስኪያልቅ ድረስ ከመጨረሻ ይነበባል፣ ይተረካል። ታሪኩ ትናንትና የሰማችሁ ዛሬ የሰማችሁ ነገም ልክ እንደዚሁ። እንግዲህ ምዕመናን ምን ምክንያት እናደርግ ይሆን? ክርስቶስ ያላስተማረን ያልሰጠን አንዳች ምን አለ? ጸሎታውን ስላየ ሕጽበተ እግርን በትንሹ እንግዲህ ዕለተ ምስጢር የምስጢር የቁርባን የነጻነት ቀን ነው ዛሬ። የነጻነት ቀን ማለት ዲያብሎስ የታሰረበትና አዳም ነፃ የወጣበት ተብሎ የሚነገር። ወዳጆቼ እላችኋለሁ እንጂ ባሪያዎች አልላችሁም። የዮሐንስ ወንጌል 15:7 ላይ ወዳጆቼ እላችኋለሁ እንጂ ባሪያዎች፣ ባሪያ ጌታው የሚያውቀውን አያውቀውም፣ ወዳጅ ግን ያውቃል፣ ምስጢር ይካፈላል። ስለዚህ ከባርነት ወጥተን ወዳጅ ለመባል የበቃንበት ክርስቶስ በዛሬው ዕለት የተናገረው ቃል ነው። ሲጸልይ ማለት ነው። በጸሎት ጊዜ የተደረገ ቃል ነው። ነፃነት የወጣንበት፣ ነፃነትን ያገኘንበት ዕለት ስለሆነ ደስ ብለን እናቀርብ። የአዲስ ኪዳን ሐሙስ ይባላል። በአዲስ ኪዳን ዘሥርዓቱ ሐዲስ ነው። ስርዓቱ ሐዲስ የሆነ ይህ ቅዱስ ሥጋና ክቡር ደም የተሰጠው ዛሬ ዕለት ነው የተጀመረው። እስካሁን ዛሬ ገጠርም ቢሆን እንኳ ዛሬ የማይቀደስ ቤተክርስቲያን የለም። የትም ቢሆን ከጽንፍ እስከ ጽንፍ የተተከለች ቤተክርስቲያን ካህን ገዝታም ቢሆን ታስቀድሳለች። ለምን? ሥጋ ወደሙ የተጀመረበት ስለሆነ ግዴታ ደብር ገዳም አይባልም። ገጠርም ቢሆን በለሆሳስ እንዳሁኑ ቅዳሴ ገብተው እስከ መጨረሻ ድረስ ይወጣሉ እና ስርዓቱ ሥጋ ወደሙ የተጀመረበት ስለሆነ ዛሬ የምትቀበሉ አባቶች፣ እናቶች እድለኞች ናችሁ። ደስ ሊላችሁ ይገባል። ተቀብላችሁ ግን ቅድም እንዳልናችሁ እየዘመሩ ሥጋ ወደሙ ከተቀበሉ በኋላ እየዘመሩ ወደ ደብረ ዘይት ወጥቶ እንዳለ የተቀበላችሁ ሁላችሁ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብላችሁ ልትዘልቁ ይገባል። አባታችን ሆይ የሚለውን ልትጸልዩ ይገባል። ምስጋና ያ ነው። ሥጋ ወደሙ ለተቀበለ አመሰግናለሁ የሚለውን አቡነ ዘበሰማያትን፣ ስብሐት ለአብን፣ የምትችሉትን ጸሎት ሁሉ መጸለይ ይገባል። ምስጋና ማቅረብ ነው። ምክንያቱም ሥጋውን ደሙን ተቀብለው እየዘመሩ ወደ ደብረ ዘይት ወጥቶ ነው ያለና ይብቃን፣ ይቆየን። ወደ ቅዳሴው ስርዓት።